ሰላም ሰላም፣ እንዴት ናችሁ? ውድ የሂላል ገበታ ተከታታዮች፣ እንኳን ለረመዳን ጾም በሰላም አደረሳችሁ። ዛሬ በጣም ፈጣንና ቆንጆ የሆነ ለረመዳን ማፍጠሪያ የሚሆን ቆንጆ ብስኩት እንሰራለን። ቪዲዮውን እስከ መጨረሻው ድረስ ተከታተሉት፣ እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like ማድረግ አትርሱ። አስተያየት ካላችሁ comment ላይ አስቀምጡልኝ። ቪዲዮውን ከመጀመራችን በፊት ሂላል ገበታን subscribe አድርጉ። Subscribe አድርጋችሁ የደውሉን ምልክት በመጫን all የሚለውን ምረጡ። የምሰራው ቪዲዮዎች በቶሎ ይደርሷችኋል። አሁን ወደ አሰራሩ እንሄዳለን። ስራዬን ስጀምር እንግዲህ እንዳያችሁት በመጀመሪያ እንቁላል አድርጋለሁ። ከዛ ትንሽ ስኳርና ጨው አድርገን በደንብ እንቀላቅለዋለን። በደንብ ከቀላቀልነው በኋላ እርጎ አደርግበታለሁኝ። እርጎውንም በደንብ እንቀላቅለዋለን። በመቀጠል ትንሽ እርሾ አድርጋለሁ። ቶሎ እንዲቦካልኝ ስለፈለግኩኝ powder እጨምርበታለሁኝ። ከዛ ቃሪያና ሽንኩርት በደንብ አድቅቄ ከትፌ ያለው እሱን እጨምራለሁ። እንዳያችሁት ትንሽ ኩፍ ብሎልኛል። አሁን በመቀጠል ዱቄቱን ነው የምጨምረው። ሊጣችንን ትንሽ ቀጠን አድርገን ነው የምናቦካው። ሊጡን ያቦካሁት እንዳያችሁት እንግዲህ በእጄ ምንም አልነካሁኝም። እያቦካን ያለነው ቀጠን ያለ ሊጥ ስለሆነ ምንም ብዙ ኃይል የሚፈልግ ነገር አይደለም። ዝም ብለን ቀላቅለን ብቻ እንዲቦካልን ማስቀመጥ ነው ማለት ነው። በተጨማሪ ደግሞ ሽንኩርትና ቃሪያ ማድረጋችን ልዩ ጣዕም ነው የሚሰጥልን ለብስኩታችን። እንዳያችሁት አሁን በደንብ ቀላቅዬ ጨርሻለሁ። ለ15 ደቂቃ ያህል ከድኜ አስቀምጠዋለሁ። እርሾም powder ም ስላደረግኩኝ ኩፍ ለማለት ትንሽ ደቂቃ ነው የሚወስድበት። እንደምታዩት አሁን በደንብ ቦክቶልኛል። ከእንደገና በደንብ እንደዚህ ቀላቅለውና ወደ መጥበሱ እንሄዳለን ማለት ነው። ዘይት በመጥበሻ ላይ አድርጌ ጥጃለሁኝ። አሁን በደንብ ግሏል። መጥበሴን እጀምራለሁ። ብስኩታችንን አንዴ ዘይት አግለን መጥበስ ከጀመርን በኋላ ቶሎ ቶሎ መገላበጥ አለበት። በጣም ቶሎ ነው የሚበስለው። እኔ እንደምታዩት እንግዲህ እዚህ ጋር ሰው እያገዘኝ ነው ማገላበጡን። እናንተ እንዳይቃጠልባችሁ የዘይቱን ግለት ትንሽ መቀነስ አለባችሁ። እኔ በቶሎ እንዲደርስልኝ ስለፈለግኩኝ ነው ዘይቱን በደንብ ያጋልኩት። ብስኩታችንን መጥበስ ከጀመርን በኋላ አንድ ሊጥ ወደ ዘይቱ ካስገባን በኋላ ድጋሚ ወደ ሊጡ ሳይሆን ማንኪያችንን የምንመልሰው በውሃ ነከር እያደረግን ብንጠብሰው ሊጡ ማንኪያ ላይ ተጣብቆ ቶሎ አልላቀቅ እንዳይለን ያደርግልናል ማለት ነው። እንደምታዩት እንግዲህ በጣም ቆንጆ ሆኖ እየበሰለልኝ ነው። ቶሎ ቶሎ እያገላበጥኩት ነው ያለሁት። በመጨረሻ እንደዚህ ቆንጆ ሆኖ ወጥቶልናል። ብስኩታችን ደረቅ አይደለም፣ በጣም ልስልስ ያለ፣ ውስጡ ደግሞ ሽንኩርትና ቃሪያ ስላደረግንበት በጣም ቆንጆ ጣዕም ነው የሰጠው። እንዳያችሁት እንግዲህ ከ30 ደቂቃ በላይ አልወሰደብኝም ስሰራው፣ በጣም ፈጣን ነው።
እየሰራችሁ ሞክሩት፣ ትወዱታላችሁ። የዛሬን ቪዲዮ በዚህ ላይ ጨርሳለሁ። ስለተከታተላችሁኝ አመሰግናለሁ። ሂላል ገበታን subscribe ማድረግ እንዳትረሱ። ቻው ቻው።